ምናልባት አሁን እንደገና ወድቀህ ይሆናል ወይም ልትወድቅ ትችላለህ እና ይህን ቪዲዮ ስትከፍት እኔ አንድ ትልቅ ነገር እንደምተስፋ አድርገህ ነው የሚሰማ። ያለውን የጥፋት ስሜት በአንድ ጊዜ እንዲያጠፋልህ የሚችል ነገር፣ ቀላል የሆነ የተዘጋጀ አንድ ትንሽ መምሪያ ትፈልጋለህ። እንደምታገግም እንዲሰማ የሚያደርግ ግን እውነተኛ ከባድ ስራ ሳታደርግ ነገር ግን እኔን እያየ አልሰጥህም። እውነቱ ልንገርህ፣ አሁን ተቀምጠህ ይህን ቪዲዮ መመልከት ራሱ ምናልባት የስርዓት መቆም ዋና ምክንያት ሊሆን ይችላል። አንተ ከፍላጎትህ ጋር እየተዋጋህ እንደሆነ ታስባለህ፣ ግን እውነቱ ያ አይደለም። እውነቱ አንተ በሐሰተኛ የዶፓሚን ማብቂያ የሌለው ዙር ውስጥ ተጠምደህ ነው። አንጎልህ አንድ ነገር በእውነት እንደሰራ ወይም አንድ ሰው ሲያደርገው ብቻ በመመልከት እንደተቀመጠ ልዩነቱን መለየት ፈጽሞ አይችልም። ሰዎች በኢንተርኔት ላይ ስለዚህ ነገር ሲናገሩ ትመለከታለህ። ፍላጎቶችህን እንዴት እንደምታሸንፍ የሚያሳይ ቪዲዮ ሲመለከት አንጎልህ እንኳን አሁንም ዶፓሚን ይፈልጋል። አንድ ትልቅ እድገት እንደምታደርግ ይሰማሃል። እንደምትመጣ እንቅስቃሴ ትሰማለህ። በቲክቶክ comment ኦች ውስጥ day one ብለህ ትጽፋለህ፣ ደረትንም ትነፋለህ። ግን እውነቱ ምንድን ነው? በእውነተኛ ህይወት ውስጥ ምንም ነገር አልተለወጠም። እውነተኛ ዲሲፕሊን አልተለማመድክም። ብቻ አስመስለህ ነበረ። ይህ በአእምሮ ውስጥ የሚፈጠር ሐሰተኛ እርካታ ነው። በቀላሉ እንዲህ ነው። Porn በ productive ይዘት ቀይረሃል፣ ግን የሚሰራውን ሂደት ትክክል እንደዚያው ነው። Screen ስሜት፣ የኬሚካል መጨመር ወይም dopamine spike መሸሽ፣ ሁሉም አንድ ናቸው። እውነተኛ እድገት አትፈልግም። አንተ የምትፈልገው እረፍት ነው እና ራስን ማሻሻል የሚባለው ሰሞነኛ trend ይዘት ነው። አሁን ይህ የራስ ልማት ይዘት ለአንተ እንደ ማደንዘዣ anesthetic ሆኗል። ስለዚህ ከብዙ ቪዲዮዎች በኋላ የስርዓት ገጸ ባህሪ ጠንካራ እንደሆነ የሚሰማ ግን በክፍል ውስጥ ብቻህን በሆንክ ጊዜ በፍጥነት ይፈርሳል። ትልቁ ችግር አንጎልህን ከ scroll ጋር እንዲያገናኝ አስተምረኸዋል። አንድ ትንሽ ወስዋሽ ስሜት በመጣ ጊዜ ራስን ለመቆጣጠር ከመሞከር ይልቅ ቪዲዮ ትፈልጋለህ። ዲሲፕሊን አትገነባም፣ ወደ ሌላ ቦታ እየሸሸ ነው። ከዚያም ሀሳብ ይመጣል። ራስን እንደ አይኮኖጂ ትገምታለህ። ዝምተኛ፣ ቀዝቃዛና ሁሉም በጥልቅ የሚያስብ። ራስን በጥላ ውስጥ ያለማቋረጥ እየሰራ እንዳለ ትገምታለህ። ግን እውነታው ይህ አይደለም ወንድሜ። አንተ በስልጠና ውስጥ ያለ የታሪክ ባለቤት actor አይደለህም። በጨለማ ክፍል ውስጥ ተቀምጠህ ስልክህን በእጅ እየጨበጥክ ሌላ ቀላል የመነሳሳት motivational dopamine ስሜት ለመፈለግ እየተከተልክ ነው። እውነተኛ ዲሲፕሊን ግን አካላዊ ነው፣ ያማረ አይደለም። እውነተኛ ተቃውሞ አለበት። እንግዲህ ዛሬ ምን ማድረግ እንዳለብህ እነሆ። ይህ app ትዘጋለህ፣ እውነተኛ ነገር ትቀይራለህ። ከግድግዳ ጋር ያለውን አሮጌ ቀለም አስወግደህ እንደገና ቀባው። እነዚያን ርካሽ መስኮት መጋረጃዎች አውርድና ወፍራም መጋረጃዎች አንጠልጥል። እንዲሁም በክፍል ውስጥ ያለውን ብርሃን እንዲቀይር የሚያደርግ የቤት እቃዎች እንደገና አዘጋጅ። በእጆችና በጉልበቶች ተንበርክከህ ሙሉን ወለሉን አጽዳ። እጆችህ እስኪንቀጠቀጡ ድረስ push up ስራ። እስኪደክምህ ድረስ አድርግ። ከባድ የሆነ ነገር አንሳ። ረጅም ርቀት ተጓዝ። እጆችህ እንደተሰበሩ እስኪሰማቸው ድረስ ደጋግመህ ስራ። ሰውነት ላይ ፍጹም ድካም እንዲሰማ የግድ መሆን አለበት፣ ምክንያቱም አካላዊ ትግል የአእምሮ መቆጣጠርን የሚገነባው። አሁን ደግሞ የምትጠላውን ክፍል እነግርሃለሁ። ለሚቀጥሉት ተከታታይ ቀናት የራስን ማሻሻያ self improvement ቪዲዮዎችን አይቶ ተግባራዊ ያለመሆን ፈጽሞ ክልክል ነው። ፍላጎቱ ዛሬ ሌሊት ሊመጣ ይችላል፣ እናም ይመጣል። Motivation በመፈለግ መጋፈጥ አይቻልም። በፍጹም ጸጥታ ተቀምጠህ ያን ስሜት ሙሉ በሙሉ ተሰማው። ሙዚቃ የለም፣ sigma mindset ንግግሮች አያስፈልጉም። Comment section ውስጥ ሰዎች እንዲያነሳሱ አትጠብቅ። አንተ ብቻና ያ ውስጥ ያለው ጦርነት ወይም ፈተና ብቻ። በደንብ አድምጠኝ። ከውስጥ ያለውን ነገር አንድ ሌሊት እንኳን መቋቋም ካልቻልክ፣ የራስን አእምሮ ብቻህን ሳትቆጣጠር አንድ ፈጣሪ እጅህን ይዞ እየመራህ ካልሆነ በቀር ይህን ሱስ ፈጽሞ አታሸንፉም። ኃይል መመገብ አይገነባም፣ በመጋፈጥ ብቻ ይገነባል። ሂድ ውጣና አንድ ዝምተኛ ጦርነት ብቻህን አሸንፍ፣ ከዚያም ተመለስ። ምክንያቱም እውነተኛ ወንዶች ተቀምጠው ዲሲፕሊን አያዩም፣ አይኖሩም፣ ይኖሩታል እንጂ።